ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአርትስ ቴሌቪዥን የሚተላለፍላችሁ የፊት ገጽ ፕሮግራማችን ጀምሯል። የፊት ገጽ ፕሮግራማችን እንደተለመደው የሀገር ውስጥ ሚዲያዎች የተለያዩ የህትመት ዳሰሳ ውጤቶች ምን ምን ጉዳዮችን ይዘው ወጡ፣ እንዲሁም ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ የምናካፍልበት ሰዓታችን ነው የሚሆነው። እዚሁ አጠገቤ ዳዊት ብርሃኑና እንዲሁም አብነት ታምራት አብረናችሁ ቆይታ እናደርጋለን። ከመሸጋገሪያዎች በኋላ ስንመለስ ወደ መጀመሪያው ጉዳያችን የምናልፍ ነው የሚሆነው። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን። ተመልሰናል ተመልካቾቻችን። አርትስ ቴሌቪዥን የሚተላለፍላችሁ የፊት ገጻችን እንደቀጠለ ነው። በፊት ገጻችን የመጀመሪያ ጉዳይ ወዳደረግነው ጉዳይ ነው የምናልፈው። በተለይ የውጭ ጸሐፊያንና የውጭ መገናኛ ብዙኃን ጋዜጦችን እንዲሁም መጽሔቶችን ስናይ አብዛኞቹ በተለይ በህዳሴ ግድቡና በህወሓት በዚህ በትግራይ በኩል ባለው ቀውስ የተነሳ የተለያዩ የሆነ biased የሆነ ከጋዜጠኝነት ስነ ምግባር ውጭ የሆኑ ጽሁፎችን ሲጽፉ ነው የምናስተውለውና የተወሰኑ ደግሞ በብዛት ማናውቃቸው በጣት የሚቆጠሩ ጸሐፊያን አሉ። በተለይ እነ ጄፍ ፒርስ እና ኒሞ ስምረት የተሰኙ ሌሎችም አሉ በኋላ ላይ የምናነሳቸው። ይህንን ጉዳይ ስናነሳ በተለይ የጄፍ ፒርስ የሚያነሳቸው ጉዳዮች አሉ። The TPLF's Sacrificial Lambs የሚለውን ወደ አማርኛ በግርድፉ ስንመልሰው የህወሓት የመስዋዕትነት በጎች የሚል ሀሳብን ይይዛልና ይህንን ጉዳይ የሚይዙ ነገሮች አሉ። በተከታይነት ደግሞ የኒሞ ስምረትን A Brief Experimental with Truth የሚለውን ሀሳብ በተለይ እውነታን የመፈለግ፣ በዚህ አካባቢ ያለውን የተደበቀ እውነታን የመፈለግ ጥረትን የሚያሳይ ጽሁፍ የያዘ ነው። በተለይ በኒውዮርክ ታይምስ ላይ ዴክላን ዋሽ ያነሳቸው ጽሁፎች አሉ። የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ ትግራይ ላይ ዘመተ የሚል፣ እነዚህን ሁለት ጉዳዮች ሲያነሳ ጸሐፊው በተደጋጋሚ የሚያነሱት የውጭ ጸሐፊዎችና የሰላም ተሸላሚ መሆን አይገባቸው፣ ምክንያቱም አሁን ጦርነት እያወጁ ነው ህዝብ ላይ የሚል ሀሳብ ነው የሚያነሱት። ይህንን ሁለቱን የሚያመጡበት እንደ ማንጸሪያ ነው። ሰላምና ጦርነትን ድሮም ዝም ብሎ ነው የተሰጣቸው አይነት ሀሳብን ነው እና ይህንን disprove የማድረግ አይነት ጽሁፍ ነው በብዛት የተጻፈውና ሌሎች ጸሐፊያንም የሚጽፏቸው ጽሁፎች አሉ። እንደው በቅደም ተከተል ማየት ከተቻለ ወደዛ ብናልፍ።
በተለይ አሁን ያነሳው የጄፍ ፒርስ ጉዳይ በተደጋጋሚ በኢትዮጵያ ታሪክ ጉዳይ ይሄ ሚዛን ያለውና ምናልባትም ከውጭ ጸሐፊያን በሙሉ ባልተጠበቀ ልክ የታሪክም የፖለቲካ ሙቀትን ያመዘነ በጽሁፍ የሚጽፍ ሰው ጸሐፊ ነው እና በተለይም ደግሞ በተደጋጋሚ አሁን ከነ ዴክላን ዋልሽን ጽሁፍ ሌላ ሌሎችም እንትኖች ጸሐፊዎች ላይ ሌሎችም ጉዳዮች ላይ ለምሳሌ ከዚህ በፊት በተደጋጋሚ The Western Media Failed Ethiopia በሚል እና ደግሞ The Western Media Failed Ethiopia Again በሚል ጠቅሶ የጻፋቸው ነበሩ። ለምሳሌ ከአምነስቲ ኢንተርናሽናል ሪፖርቶች ጋር እንደገና ደግሞ ኢትዮጵያ ውስጥ ካሉ የተለያዩ ፖለቲከኞች ሀሳብ ጋር አብሮ መንግስትንም በዛ ልክ ያልወገነ ሚዛን መንግስትንም ተጠያቂ የሚያደርግ፣ በዛ ልክ ደግሞ የሚዲያ reporting በተለይ የምዕራቡ ሚዲያ ላይ የምናየው በተደጋጋሚ የሚጽፍ እንደውም እንደ ኢትዮጵያ ባለውለታ በሚዲያ ጉዳይ ሊጠቀስ የሚችል ነውና እንዳልከው ነው። አሁን የቀረበው ሚዲየም ላይ እዛ ላይ የራሱ ገጽ ላይ ነው የጻፈውና ያነሳቸው ጉዳዮች አሉ። የነ ኒውዮርክ ታይምስ ላይ የተጻፈውን በተደጋጋሚ አንዴ አይደለም በተደጋጋሚ ከአራት አሁን ዴክላን ዋልሽ ማለት የ editor in chief ነው ኒውዮርክ ታይምስ ላይ እና አሁን የመጨረሻው ታሪክ ሁላ የፊት ገጽ ላይ እስከ መውጣት የደረሰ ሪፖርት ነበር ያቀረበው እና ከዛ ሆኖ ሌላ አንድ ፎቶ ጋዜጠኛ ጨምሮ የጻፉት ሪፖርት ነበርና እዛ ላይ ያነሳቸው ጉዳዮች አሉ። በተለይ እውነታውን የመጠየቅ ነው አይደለም። ለምሳሌ አሁን በተደጋጋሚ እያነሳ ነው አለ ምዕራባውያንም ጋዜጠኞችም የምዕራቡ መንግስትም ለምሳሌ ምንድን ነው ፊቱን እያዞረበት ያለ ጉዳይ አለ። የዚህ ህጻናትን ለጦርነት የመመልመል ጉዳይ አሁን በተደጋጋሚ ማህበራዊ ሚዲያ ላይ የዞረውን ፎቶ ያነሱትም እነሱ ነበሩ። ከዛ መልሰው ደግሞ ከገጻቸው ላይ አጥፍተውት ነበር እና እሱን የመጠየቅም ለምሳሌ ህጻናቱ እዛ ጋር ሲሰለፉ
እንደው እዚህ ጋር ምንድን ነው ከገጻቸው ላይ እንዲያነሱ ያደረጋቸው አንዱ ጥያቄ የሚያስነሳው በተለይ ፎቶውን ይሄን የጦር መሳሪያ ተሸክመው ከ9 እስከ 13 እድሜ ያላቸው የሚገመቱ ህጻናት የጦር መሳሪያውን ይዘው የተነሱትን ፎቶ ለጥፈው ነበር ገጻቸው ላይ እና ምን አይነት ጫና ደርሶባቸው ነው ወይስ ምን ልንለው እንችላለን? እዚህ ጋር
አሁን ያነሳው እንዲሁም ጥሩ መነሻ ፎቶን ያነሳው ኦብራይል የተባለ አብሮት ከዴክላን ጋር የነበረ ጋዜጠኛ ፎቶን ያነሳበት ምክንያት ሲናገር በዓለም አቀፍ የጦር ወንጀለኞች እንትን ህግ መሰረት የጦር ሕግ መሰረት ህጻናትን ለጦርነት ማሰለፍ ወንጀል ነው በሚል ነው። ከዛ ደግሞ ተመልሶ ሌሎች ሚዲያዎችም ፎቶውን እንዲያነሱለት፣ ምክንያቱም የራሱ copyright መብት ስላለው ይሄ cease and desist የሚባል ጥያቄ አለ። አሁን በህግ አግባብ ላይ እንዳይጠቀሙት የማድረግ ድረስ ሄዶ ነበርና ፎቶውን አንስቶ መጀመሪያም የኒውዮርክ ታይምስ ላይ የወጣው ዘገባ ላይ፣ አንተ ያነሳው ዘገባ ላይ ሲቀርብ የመጀመሪያ የቀረበው እንዳልኩ ነው። እንደውም ሲላቸው የነበሩት ይሄ በጣም highly motivated የሆኑ ወጣቶች ሲል ነበር። ልክ ተነሳስተው ልክ እንደ ጀግና ኢፍትሐዊነትን በመቃወም እድሜ እንደማይጠይቅ አይነት ነገር። ዴክላን ዋልሽ አሁን በተደጋጋሚ ኒውዮርክ ታይምስ ላይ በትግራይ ጉዳይ የተለያዩ ወደ አራት ወደ አምስት የሚሆኑ ትላልቅ ሰፊ ሊባሉ የሚችሉ ዘገባዎች ሰርቷልና እዛ ላይ ሲያነሳ ለምሳሌ የጠቀስከው ጉዳይ አለ። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማትን ማሸነፋቸውን አንድም ይሄ እንደውም ኔሞ ስምረት ቀጣይ የምናነሳው ironical በሆነ ወይም ደግሞ ይሄ ምንድን ነው ቅኔ በሚመስል፣ ሁለተኛም ደግሞ ይሄ በቀልድ አይነት ነገር አንስቶ ደጋግሞ እንትን ሲል ነበርና ስለዚህ ጉዳይ ምናልባት መባል መልስ መሰጠትም ካለበት ጠቅላይ ሚኒስትር አብይ አህመድ የኖቤል ኮሚቴ የሸለማቸው ለምን እንደሆነ ይታወቃል። አሁንም ድረስ የጸና ሰላም አሁን ድረስ ከኢትዮጵያና ኤርትራ በነበረው እርቅ እና ደግሞ ቀጠናው ላይ ባመጡት ሰላም ነው። እና እሱን ልክ እንደ ምንድን ነው እንደ መጫኛ አድርጎ even የኖቤል ኮሚቴው ድጋሚ እንዲያስብበት ሁላ እስከ ማጠየቅ ነው። እና የመጀመሪያው ይሄ ኢፍትሐዊ የሚባል ዘገባ የሚነሳው ከዚህ ነው። አንድ ህጻናትን አሳልፎ ልክ እነሱ እንደ ጀግና የማስቆጠር፣ ከዛ እንደገና ደግሞ ይሄ ነገሩን ጥፋት መሆኑን መካድ። ለምሳሌ እንዳልኩ ነው highly motivated የሆኑ ብሎ እንደ ጀግና ሲቆጥር አንድ፣ ሁለተኛ ደግሞ ጉዳዩን ለምሳሌ በነበረበት ሰዓት እዛ በጻፈው ዘገባ ላይ ይሄ የተቆራረጡ እንደውም scrappy ብሎ ነው የገለጸውና የሆኑ የትግራይ ኃይሎች ኢትዮጵያ መከላከያ ሰራዊት አሸነፉ የማለት አይነት ምንድን ነው የዳዊትና የጎልያድን አይነት ታሪክ ደግሞ የመፍጠር የመሞከር አይነት ነው። ምክንያቱም የህወሓትን ኃይሎች እንደ ጀግና እንደ ትልቅ ኃይል የመቁጠር ነበር ሲሰራ ነበር። እሱን በተደጋጋሚ በተለይ ጫና በማስረዳት ጥያቄዎችን በመጠየቅ የመጀመሪያው እንትን ትልቅ ስራ የሰራው በ reporting ኡም ጉዳይ እንዲስተካከልን በመጠየቅ እንዳልኩ ይሄ ጄፍ ፒርስ ነው። በዚህ ጉዳይ ብቻ አይደለም፣ ወደኋላ መለስ ብለን ብናያቸው ይሄ በተደጋጋሚ አሁን ይሄ እንዲሁም በህጻናትን በማሰለፉ ጉዳይ ትላልቅ ጥያቄዎች እንዳልነው ነው። ህጻናት ለምሳሌ በዚህ ጦርነቱ ያላቸው role ምንም ነበር መሆን የነበረበት፣ ግን አሁን
እንደውም ከለላ ሊያገኙ ይገባ ነበር።
አዎ፣ እንደውም እንደዛ መሆን ሲገባ የጦርነቱ አካል ሲሆኑ እነዚህ Western ሚዲያዎች እያዩ እንደው አልሰሙም እንኳን እንዳይባል የእነሱ የራሳቸው የያዙት ሰዎች፣ እውነቱን የያዙ ሰዎች፣ ለምሳሌ ኦብራይል ከኢንስታግራም ገጹ ላይ ሲያጠፋ ስለ ፎቶ የተናገረው መሳሪያ የተሸከሙ የትግራይ ህጻናት አይቻለሁ ማየት ብቻ አይደለም ነገሩን ዘግቦታል። ልክ እነዚህ ነገሮች ያሉበት ጦርነት legitimize ለማድረግ ወይ ደግሞ ህጋዊነት ያለው እንዲመስል ለማድረግ ሞክረው ነበር። አንድ ከሱ ይጀምራሉ። ሁለተኛ ደግሞ እንደውም በተደጋጋሚ ጄፍ ፒርስም ጽሁፉ ላይ ሲያነሳ የነበረው ይሄ አብሮ ከዘረኝነትና ከ systematic ከሆነው ነገር ጋር ይያዛል። አፍሪካ ህጻናትን ልክ ሰላም እንደማይገባቸው እንደ ህጻናት እንደማይታሰቡ ተደርጎ እንዲታሰብ ያደርጋል ብሎ ሲጽፍ ነበርና እንዳልኩ ነው ከዚህ በፊት ሲጽፍ በነበረው መልኩ ደግሞ ካየነው ቅድም ደጋግመን ምናምን መባልም ካለበት መመስገንም ካለበት ትልቅ ጸሐፊ ነውና በተለይ በአጠቃላይ አሁን ቀጣይ ምናልባት የምናያቸው ደግሞ ሌሎችም በዛኛው እነዚህን ሰዎች ደግሞ አለ አሁን እነ ኔሞ ስምረትንም ስናነሳ ደግሞ የጻፋቸው ለምሳሌ ይሄ ዴክላን ዋልሽ ማስተካከያ እንዲያደርግ ለምሳሌ ሁሌ ሲነሳ ይሄ የምዕራቡ ሚዲያና ህወሓትን ሆነ ብለው ለማገልገል የተነሱ የውጭ ጋዜጠኞች እንዲሁም የሌሎች ምሁራን ምናልባት በትምህርት ጥቅስ ውስጥ ይቀመጥና ምሁራንም ተደጋጋሚ የሚያነሱት ነገር አለ። ለምሳሌ የጦርነቱን መነሻ መካድ፣ ጥቅምት 24 ላይ የተፈጸመውን የህወሓትም እንዲሁም
ሰሜን እዝ ላይ
የነበረውን ጥቃት የህወሓትን ባለስልጣናት በቲቪ ቀርበው ያመኑት መብረቃዊ የሆነ ጥቃት በ45 ደቂቃ የጨረስነው ብለው እንደ ጀብዱ ሲያወሩ የነበረውን ጥቃት የመካድና ጦርነቱን ልክ አብይ አህመድ በግሉ እያደረገው እንደሆነ አንድ፣ ሁለተኛ ደግሞ ቀድሞ እንደዘመተ ለማድረግ የሚሞከሩ እንትኖች ነበሩና አሁን ኔሞ ስምረት እንዲሁም ያነሳው ለምሳሌ ኩንስ እዚህ ሲመጣ አሁን ከምርጫው በፊት ያነሳው ጉዳይ አለ። ምናልባት ለተመልካቾችም ግልጽ ለማድረግ ዴክላን ዋልሽ የጻፈው እንትን ላይ ፌልትማን ከመመረጡ November መጀመሪያ ከአሜሪካ ምርጫ በፊት ምናልባት ከ1 እስከ 3 ከ November በፈረንጆች ህዳር 1 እስከ 3 ባለው ቀናት ለአብይ ደውለው ጦርነት ሊያዘምቱ ነው። ይሄ የሆነው እንግዲህ የትግራይ ኃይል መከላከያ ሰራዊቱን ያጠቃው በፈረንጆች አቆጣጠር November 4 ነው ወይ ህዳር 4 ነው። ከዛ ቀድሞ ግን መረጃ እንደደረሳቸው የሚመስል መረጃ ግን አብይ ደግሞ ሰምቶ ሆነ ብሎ ጦርነቱ እንደፈቀደ አርጎ ጽፎ ከዛ ማስተካከያ ሲታይ አንደኛ ጉዳዩ ኩንስ፣ ሴናተር ኩንስ የሚባሉት የደልዌር ሴናተር ናቸውና በዛ ዕለት ምንም አይነት ይሄ ስልክም ግንኙነት እንዳላረጉ አንድ፣ ሁለተኛ አድርገውም ከሆነ ቀድሞ መረጃ ነበራቸው ማለት ነው። ይሄ የሆነው እንግዲህ የባይደን አስተዳደር ወደ ስልጣን ሳይመጣ ነው።
ምርጫው ሊካሄድ 48 ሰዓት ቀርቶት በነበረ ሰዓት ምንም አይነት ሌላ አይነት እንቅስቃሴ በተለይ ከምርጫው ውጪ፣ ምርጫው ጋር ከተገናኘው ጉዳይ ውጪ ሌላ አይነት እንቅስቃሴ የማያደርጉበት ሰዓት ላይ ነው ይሄ ነገር ተፈጠረ የተባለው።
ተፈጠረ የተባለውና ጉዳዩን በጣም እንዳልኩ ነው። እንደዚህ ተፈጥሮ ከሆነ ትልቅ ትልቅ ዜና ነው። አንድ በፕሬዚደንት ጆ ባይደን ላይ ትልቅ ይሄ ከምርጫው በፊት የዲፕሎማሲ የውጭ ግንኙነት ላይ ከመንግስት እውቅና ውጭ ማለት ነው አድርገዋል ማለት ነው። እና ይሄን ተደርጎ ይሄን እንዲያነሱና እዚህ ላይ እውነታው ላይ ለምሳሌ በተደጋጋሚ ዴክላን ዋልሽ የጻፋቸው ተደጋጋሚ ጽሁፎች ላይ አንድም ቦታ አይጠቀስም። አሁን የትግራይ ክልል ልዩ ኃይልና የትግራይ ክልል ያለው ሰራዊት የኢትዮጵያ መከላከያ ሰራዊት እንዳጠቃ pressure ከመጣ በኋላ ከነዚህ ከኢትዮጵያ ወገን ከሆኑ ሰዎች ሲመጣ ነው አሁን የመጨረሻው ጽሁፍ ላይ እንደዚህ ተብሎ፣ እሱንም ደግሞ እንዳልኩ ነው ቀጣይ የሚመጣበት የ reporting ኡ መንገድ አለ እና ከእሱ ጋር አንጻር ተደርጎ የተነሱ ጉዳዮችን በደንብ አድርጎ በተደጋጋሚ አንዴ ብቻ አይደለም፣ ከዛ በፊትም በነበረው ጽሁፉ ላይ የአሜሪካን ጣልቃ ገብነት እንዲሁም ደግሞ የሚዲያውን role በደንብ ሲያብራራ ስለነበር እንዳልኩ ሌላው ምናልባት በዚህ በሚዲያ ጦርነቱ ላይ ትልቁ ሌላኛው ባለውለታ ኔሞ ስምረት ይመስለኛልና እሱ ነው መነሳት
እንደው እዚህ ጋር መነሳት ካለበት የምዕራባውያን በተለይ ለሰብአዊ መብት ለህፃናት ሁለት ተጻራሪ ነገሮች ናቸው የሚታዩት እና አንደኛ የሰብአዊ እርዳታ እየደረሰ አይደለም፣ በተደጋጋሚ ጦርነቱ መቆም አለበት፣ ረሃብ እየተፈጠረ ነው የሚል ለሰብአዊነት ጥብቅና የመቆም የሚመስል ሀሳብ አላቸው። በዚህ በኩል ግን ህፃናት ለጦርነት ሲማገዱ፣ ወደ ጦርነት ያለ እድሜያቸው ወደ ጦርነት ሲገፋፉ ዝም ብሎ ከዳር አይቶ እንዳልሰማ ጆሮ ዳባ ልበስ ብሎ የማለፉ ነገር ይስተዋላል እና እነዚህ ሁለት ነገሮች እዚሁ ኢትዮጵያ ውስጥ አይጣረሱም ወይ? በተለይ ሌሎች ሚዲያዎችን ስታያቸው የውጭ ሚዲያዎች ጉዳዮችን ከነሱ መነጽር ብቻ የማየት፣ ከሚፈልጉት መነጽር ብቻ የማየት እና ፍላጎታቸው ይሄ ኃይል አሁን ያለው ህወሓት ወደ ስልጣን ተመልሶ የፖለቲካ ክፍፍል ቀድሞ የነበረበት ያደረገውን ምርጫ እሱም ምርጫ አስጠብቆ የስልጣን ክፍፍል እንዲያደርግ የሚወስድ ነው። አብዛኛውን አካሄድ ስታየው በሚዲያም በኩል፣ በዲፕሎማሲም በኩል፣ በማዕቀብ በኩል ስታያቸው ነገሮች ወደዚህ እየሄዱ ያሉበት ነገር ነው እና ከዚህ አንጻር እንደው እንደዚህ አይነት ጸሐፊያንን በተለይ የውጭ የሚጽፉ ሰዎችን የኢትዮጵያ መንግስት እያበረታታም መረጃዎችንም እየሰጠ credit እየሰጠ ከመቀጠሉ አንጻር ትንሽ ያለውን ክፍተት በምን መልኩ መቀጠል አለበት የሚለውን እናንሳ።
ይሄ የ reporting ኡ ጉዳይ እንዲሁም ጥሩ ነጥብ ነው። ተራ የጋዜጠኝነት ስህተትም አይደለም የሚመስለው፣ እንዳልኩ ነው የተጠና የታቀደ እንዴት ነው የተለያዩ ለምሳሌ በስርዓት ጉዳይ ብለው የሚሰሩ ሰዎች አሉ። በዚህ ጉዳይ የኢትዮጵያ መንግስትና ይሄ አሁን እየሆነ ያለውን ነገር የማጥላላትና የማሳነስ፣ ለምሳሌ አሁን ሰዎች በስም ማናንሳክታ እና አሌክስ ዴቮል አለ፣ አሁን ቅድም ያልነው ዴክላን ዋልሽ አለ፣ ከዛ በኋላ ደግሞ እነ ሬኔ ሌፎርት አሉ። አሁን ቅርብ ጊዜ ደግሞ የኢትዮጵያ በፊት አደራዳሪ የአሜሪካ በአፍሪካ ጉዳዮች የውጭ ጉዳይ ሚኒስትር የነበሩት እነ ኸርማን ኮኸን አሉ። ከዛ ከመቀሌ ዩኒቨርሲቲ የተባረረው የትግራይ ምርጫ እንደውም ብቸኛ international ታዛቢ ነኝ እያለ ሲፎክር የነበረውም እነ ጄቲል ትሮኖቮል አለ። ሌሎችም እንዳልኩ እነዚህ ሰዎች ለምሳሌ ከዛ አሁን ሌላም ደግሞ ማርቲን ፕላውትም አለና እነዚህ ሰዎች ልክ ተመጋጋቢ አንዱ ሲጽፍ አንዱ ሌላውን cite አድርጎ እንዴት ነው እውነትን አንድ አዙሪት ውስጥ የመክተት፣ እዚህ ጉዳይ ውስጥ የመክተት ስራ በስርዓት ለምሳሌ የዊኪፒዲያ ላይ አሁን የሆነ ላይ የትግራይ ጦርነትን ማንሳት እንችላለን። እዛ ላይ የገቡ entry ዎች እንዳልነው ዊኪፒዲያ በሰዎች ነው edit የሚደረገው እና እዛ ላይ ገብተን ስናይ የሚጠቀሱ እውነታዎች በሙሉ እነዚህ አሁን ቅድም የጠቀስኳቸው ሰዎች በእነዚህ አዙሪት ውስጥ ያለ ነው እና እንዳልነው ነው ይሄ ቀላል ተብሎ ይሄ እንደ ተራ ጋዜጠኝነት ስህተት የሚሰራ ስህተት አይደለም እና በዚህ ጉዳይ መነሳት ካለበት ይሄ አሁን ባለው እንትን የመረጃ እንትንም ይሄ disinformation እና misinformation የሚባል ነገር አለና ይሄ disinformation የሚባለው ይሄ እውነትን ሆነ ብሎ ማሳሳት፣ ሀቅን ማዛባት ጉዳይ ልክ አሁን እነዚህ ሆን ተብሎ በእነዚህ ሰዎች እያወቁት እንዳለው ለምሳሌ እነ ዴክላን ዋልሽ እዚህ መጥተው ሪፖርት ሲያደርጉ ፎቶ ሲያነሱ ቅድም ያነሳ ነው የህጻናቱ ጉዳይ የሰብአዊ መብት ጉዳይ ጠፍቷቸው አይደለም። አንድ ሁለተኛ ደግሞ የኢትዮጵያ መንግስት አሁንም አሁንም ደጋግሞ መባል ካለበት የእርዳታ ድርጅቶች እያቀረቡ ነው። ለሱ የኢትዮጵያ መንግስትም አመስጋኝ ይመስለኛል እንግዲህ አሁን ባለው እንትንም ግን አሁንም ደግሞ ባለፈው ጠቅላይ ሚኒስትር አብይ አህመድ ሲያነሱ ነበር 70% የሚሆነው የምግብ እርዳታና ሌሎችም እርዳታዎች ከኢትዮጵያ መንግስት ኪስ ወጥቶ ነው የሚሰጠው። እሱን እንግዲህ ምናልባት ባረኳቸው አሁን በዚህ 8 ወር በጦርነቱ ጊዜ ውስጥ ይህ ነው የሚባል ሚዲያ ትልቅ ሚዲያ ከነዚህ ሰዎችም የጠቀሰ የለም። ይሄ ሆን ተብሎ ይሄ ምንድነው እውነትን አፍኖ የማስቀረት ይሄ omission የሚባለው አይነት እሱ አንድ እና broader የሆነ ምንድነው ሰፋ ያለ እንትን አለው ወይ፣ እቅድ አለው ወይ ካለን አዎ። አሁን የነ ጆ ባይደን አስተዳደር ውስጥ አማካሪ ሆነው የገቡት እነ የህወሓት አለቆች የነበሩት የእነሱ ጓደኛ እነ ሱዛን ራይስን ጨምሮ በዚህ ጉዳይ ይህን አጀንዳ ለማራመድ ሲሞክሩ ነበርና ይህን ለመከላከል የኢትዮጵያ መንግስት የሰራው ስራ ከተባለ አሁን በቅርቡ lobbyist ኦች ቀጥሮ ከአሜሪካ መንግስት ጋር አደራዳሪዎችን ቀጥሮ ሙከራ እየተደረገ ነው።
ፍላጎት አላቸው።
ግን ደግሞ ከዛ በላይም መደረግ አለ። ለምሳሌ እነ ጄፍ ፒርስ ላይ ለእነሱ ሰፋ ያለ መድረክ መስጠት፣ የእነሱን ጽሁፍ ምናልባትም ከፍሎም ቢሆን ትላልቅ ዓለም አቀፍ ሚዲያዎች ላይ ማውጣት፣ እነዚህ አማራጮች። ምክንያቱም አሁን ይሄ መነሳት ያለበት ለምሳሌ ቅድም ሳነሳለህ ነበር፣ ከዚህ በፊት እነዚህ ሰዎች በእንደዚህ ጉዳይ በትልቅ ጉዳይ ስተው ያውቃሉ። ለምሳሌ የ1991 ላይ የነበረው የኩዌትና የኢራቅ ጦርነት ላይ ናይራ የምትባል የ15 ዓመት ህጻን የአሜሪካ ምክር ቤት ላይ ቀርባ የኢራቅ ወታደሮች ኩዌት ውስጥ ያሉ ህጻናት፣ ይሄ ህጻናት ማቆያ ሙቀት ክፍል ውስጥ ያሉትን ወደ 322 ህጻናት አውጥተው ገለዋል ብላ ምክር ቤት ላይ ቀርባ ምስክርነት ሰጣለች። እና like ናይራ testimony ይባላል እንዲሁም። እና ከዛ በኋላ አምነስቲን ጨምሮ እነ ኒውዮርክ ታይምስ ይሄን ጉዳይ እውነት ነው ብለው አረጋገጡ። እንዲሁም አምነስቲ 80 ገጽ ሪፖርት ሰርቶ ዶክተሮችንም አናግሬ ያለው ይሄ ነገር ተፈጥሯል ተብሎ ጠየቁ። ምክር ቤት ገባ። አሜሪካ በኢራቅና ይሄ Gulf War፣ Gulf ጦርነት የሚባለው ጉዳይ ጣልቃ እንድትገባ የአየር ድብደባ 4 ቀን የሚደርስ ጦርነት ተደርጎ የኢራቅ ጦር ተሸንፎ ከኩዌት ወጣ። ከዛ በኋላ ጋዜጠኞች እዛ ሄደው ሲያዩ ይሄ ነገር ጭራሽ ምንም አይነት የእውነት መሰረት የሌለው አንድ፣ ሁለተኛ ደግሞ ልጅቷ በአሜሪካ የኩዌት አምባሳደር ልጅ ናት ሁላ፣ like ቦታው ያልነበረች። እና እነዚህ ሰዎች like በዚህ ልክ እንትን ብሏል። ከዛ ቀጥሎ ደግሞ 2001 ላይ ሳዳም ሁሴን የጅምላ ጨራሽ መሳሪያ አለው ብለው እነ ኒውዮርክ ታይምስ ከሳምንት ሳምንት ትልቅ ዘመቻ አድርገው አሜሪካ ጣልቃ እንድትገባ ነጋሪት ጎስሞ ተደርጎ እስካሁን ያልበረደ ጦርነት የተነሳው በዚህ ጉዳይ ነው። So ነገሩን እንደው እንደ ቀላል እንዳልነው አሁን የኢትዮጵያ መንግስትም አናንቆ የሚተወው ጉዳይ አይደለም። እነ ኸርማን ኮሄን አሁን ቅድም ያነሳውልህ ህወሓት አዲስ አበባ እንዲገባ አረንጓዴ መብራት የሰጡት ሰዎች አሜሪካ አብይን አስገድዳ የበለጠ decentralized የሆነ ምንድን ነው ያልተማከለ ስርዓት መገንባት አለበት ብለው እንደዚህ አይነት ነገር እየተናገሩ ነው ያሉት። So አሁን አንድ የአሜሪካ ጣልቃ ገብነት እንግዲህ propagate እያደረጉ ምንድን ነው ይሄ እያስተዋወቁ በደንብ እንዲደረግ ጣልቃ እንዲገባ እያደረጉ ነውና እንደ ተራ ነገር የምናልፈው አይ በቃ ዝም ብሎ ጮሆ ጮሆ ይተውታል የሚባልም አይደለም። ከዚህ በፊት የአሜሪካ እንትን ሊቢያ ላይ፣ የመን ላይ፣ ሶሪያ ላይ የተደረጉ ነገሮች አሉ። እንዴት ነው እስካሁን ድረስ ያልበረዱ ጦርነቶች አመታትን ያስቆጠሩ። So የመጣው ደግሞ ከየትም አይደለም። እነዚህ ሰዎች ለምሳሌ በተደጋጋሚ እያየው ነበረ፣ የአሜሪካ መንግስት አቋቋማቸው think tank ኦች አሉ፣ ይሄ የምሁራን ስብስቦች፣ እና እነሱ የሚያወጡት ሪፖርት ላይ እነዚህ ሰዎች ናቸው ማስረጃ። ለምሳሌ የትኛውም ሰው መጥቶ ኢትዮጵያ ዜና ብሎ ጉግል ላይ ቢጽፍ የሚመጡ ዜናዎች እነዚህ ናቸው። እንዴት ነው እውነት መስለው የሚቀመጡ። እነዚህ ደግሞ ምን ያህል እውነትነት አላቸው ብለን ደግሞ ከያዝን ለምሳሌ ቅድም ሳነሳ ላይ የነበረው አለ እና አሌክስ ዴቮል የሚባለው ጸሐፊ ለምሳሌ ሳነሳ የነበረው ነገር ነበር። ጦርነቱ ልክ ኢትዮጵያ አገረ መንግስት ሆኖ ራሱን ችሎ ትግራይ ኖሮ ልክ ትግራይን በኃይል ለማስገዛት የተደረገ ልክ የቅኝ ግዛት አይነት ነገር መልክ ሲሰጡት ነበር። ሌሎቹም ደግሞ በተደጋጋሚ ልክ የትግራይ ክልል የአብይን አስተዳደር አልቀበልም ስላለ የተዘመተ ጦርነት ሲያደርጉት ነበር። እና ይሄን ይዘው ለምሳሌ አሜሪካ ውስጥ ምክር ቤት ያሉ ሌሎችም lobbyist ኦችም ይሄን ይዘው ነው የሚገቡት። አምነስቲ ኢንተርናሽናል የሚያወጧቸው ሪፖርቶች አሉ። አንዳንዴ ቦታው ላይ የሌለ፣ ከዚህ በፊትም የኢትዮጵያ መንግስት ቅሬታ አቅርቦ ነበርና የ UN ሰብአዊ መብቶች ደግሞ የእነሱም ደግሞ ሪፖርት ነበር ቦታው ላይ ያልተፈጠሩ ነገሮች። ይሄ ሁሉ ሲሆን ደግሞ አሁን ምናልባት እንዲያውም ሆን ተብሎ የተደረገ እንደሆነ ለምሳሌ የማይካድራውን ነገር ማንሳት እንችላለን። እሱንም የትኛውም ሚዲያ እነዚህ በዚህ ጉዳይ ሲጠቅሱ አያነሱትም ወይ ደግሞ ሆን ተብሎ ልክ ያልተረጋገጠ እንደሆነ ባለፍ ገደም ተጠቅሶ ይታለፋል። እና ይሄ ምንድን ነው ደጋግሞ መነሳትም ያለበት እንዲህ ዝም ብሎ ተራ የሰዎች ነጫጭ ሰዎች ምናምን ተሰብስበው ጫጫታ አይደለም፣ ሆን ተብሎ እየተሰራ ያለ ስራ ነው። እና በደንብ እንትን እንደ ህዝብም እንደ ሚዲያም በስርዓት መልስ መሰጠትም መመለስም ያለበት ነገር ነውና እሱ ነው መነሳት ያለበትም።
ከዚሁ ጋር ተያይዞ የምናነሳቸው በተለይ በፍትህ መጽሔት ክፍሉ ታደሰ ይዞት የወጣው የዳሰሳ አለ ሰፋ ያለ፣ አሜሪካ ያልተመቻት ምንድን ነው በሚል በጥያቄ መልክ ወደ ዳሰሳው ገብቷል። እና በተለይ የምዕራቡ ዓለም ኩርፊያ ከጠቅላይ ሚኒስትሩ ጋር ምንድን ነው፣ በምን መልኩ ነው ወደ ኩርፊያ የገቡት? አሜሪካን ያልተመቻት ምንድን ነው? የኢትዮ ቻይና ፖሊሲና የአሜሪካ ደግሞ ያንን ያለመውደድ፣ ጠቅላይ ሚኒስትሩ ከዚህ በፊት ደግሞ ቀደም ሲል እንደገለጹት የአፍሪካ ክንድ የመመስረት ሶማሌ፣ ሶማሊላንድ፣ ጅቡቲ፣ ኬንያ፣ ኢትዮጵያና ኤርትራን ጨምሮ በዛ አካባቢ የተጠናከረ ኢኮኖሚያዊ ትስስር ወይም በፖለቲካም በሁለንተናዊ ትስስር የመፍጠር ሀሳብ አለ። ወደ መጨረሻው አካባቢ ደግሞ የመፍትሄ ሀሳቦች አሉ የሚያነሳቸው። በሶስት ዘርፍ ከፋፍሎ ምንድን ነው ሊደረግ የሚገባው፣ ይህንን ጫና ለመቋቋም ምንድን ነው መደረግ ያለበት የሚላቸው ሰፋ ያለ ጽሁፍ ክፍሉ ታደሰ አስነብቦናልና እስቲ ወደዛ ማለፍ እንችላለን።
ክፍሉ ታደሰ እንደሚታወቀው የኢህአፓ መስራች አባላት ከሚባሉት መሀል አንዱ ነውና አሁን ላለው ሀገራዊ መፍትሄ ማቀበል አይነት ስለሆነ እንዲሁም በጣም አሁን ቀጣይ ምናልባት በሚገርም የታሪክ irony ምናምን ቀጣይ እዚሁ መጽሔት ላይ የወጣው ጽሁፍ ደግሞ ሌላው እንግዲህ በዛ ሰዓት ተቃራኒ ሆነው የተሰለፉ ሰዎች አንዳርጋቸው አሰግድ ደግሞ እንዲሁ እዚሁ ጋዜጣ ላይ እንደ መፍትሄ ሀሳብ ያቀበለው ነገር አለና የክፍሉ ታደሰን ስናነሳ ይሄ አሜሪካን ፖሊሲ አሁን ተመልሶ ከዚህ ጋር መጀመሪያ ካነሳነው ሀሳብም ጋር አብሮ መሄድ ነው። የአሜሪካ ፖሊሲ በኢትዮጵያ ላይ የተቀየረበት መንገድ አለ። አሁን በተለይ በትራምፕ በነበረው አስተዳደር ነገሩን የህግ ማስከበር ዘመቻ እንደሆነ ተቀብለው ልክ ይሄ የጆ ባይደን ጊዜ አሁን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እንደመጡ ጫና በተደጋጋሚ የዴክላን ዋልሽን እንደ ማስረጃ ከጠቀስን ሌሎችም እነ ኩንስ እነ ፌልትመን ምናምን እነሱ ገና ከመጀመሪያው pressure የማድረግ ልክ
እንደውም እኮ ይሻላል ከትራምፕ አስተዳደር የባይደን ይሻላል የሚል እሳቤም ነበረ። በተለይ በምርጫው ላይ እዛ የሚኖሩ ትውልደ ኢትዮጵያውያን ጨምሮ በተለይ የተለያየ እንቅስቃሴ ምርጫውን ባይደን የመደገፍ የተለያዩ ዘመቻዎችን እስከ ማድረግ የተደረሰበት ነው እና በስተመጨረሻ ግን አሁን እንዳልከውም አሜሪካ ሰዎች ቢቀያየሩም እንደ ሀገር የምትይዘው አቋም አለ። አንድ ሀገር ላይ ያላት ዲፕሎማሲያዊ፣ ኢኮኖሚያዊና ሌሎች ፖለቲካዊ ትስስሮች እዛ ላይ የምትቃኘው የራሷ አካሄድ አላት። አሁን የመጣው ምናልባት አሁን ከምታነሳው ጋር የባሰው ነው ሊሆን ይችላል ማለት እንችላለን።
የትራምፕ አስተዳደር ለምሳሌ በዚህ በተለይም ደግሞ በአባይ ጉዳይ እንዴት ነው ግብፅን ላለማስቀየም ኢትዮጵያን መሰዋት ነበር ሲሰራ የነበረው እዛ ሰዓት። Even ለምሳሌ ግድቡን ያፈነዱላችኋል እስከ ማለት ድረስ ሲደርስ በግልጽ አዎ የነበረው በቃ ግብፅን እንዲሁም በዚህ ጉዳይ ቅድም ያነሳነው ኔሞ ስምረት እንዲሁ ረጅም ዳሰሳ አቅርቧል።
እስካሁን ለምን ጠበቃችሁ?
ምንድን ነው አሜሪካ የውጭ ጉዳይና እንዲሁም አሁን በኢትዮጵያ ያላት ፖሊሲ መቀየርም ብሎ ከ100% ብሎ እንዲሁም አራት የሆኑ እንትኖችን አስቀምጦ ነበር ሀሳቦችን። እና የመጀመሪያው ለምሳሌ 60% ኡ የአልሲሲና ግብፅን ለመጥቀም ነው እንትን ያለው የፖሊሲዋን በኢትዮጵያ ጉዳይ ጥቅት፣ 20% ኡ ደግሞ የቻይናን አሁን ያለውን በአፍሪካ ቀንድ ላይ ያለውን ተጽዕኖ ምናምን ፍራቻ ነው። 15% ኡ ደግሞ ይሄ responsibility to protect የሚሉት ልክ አሜሪካ በዓለም አቀፍ ደረጃ ልክ ይሄ ፖሊስነት ሚና፣ ይሄ ሰላም የማስከበር ሚና እሱን ነው። የቀረው 5% ይሄ አፍቃሪ ህወሓቶች የሆኑ ሰዎች የሚያደርጉት ጫና ነው ብሎ ጠቅሶት ነበርና ምናልባት እኔ እንደውም ከዚህ የተለየ ሊነሳ የሚችለው እውነቱን ነው። አሁን ስናያቸው አሁን ያለው የአሜሪካ የውጭ ጉዳይ በኢትዮጵያ ጉዳይ ያለው የመቀየሩ ነገር የእነዚህ ነገሮች ድምር ነው። ግን አሁን ሊለይ የሚችለው ምንድን ነው? ይሄ የቻይና ፍራቻ የሚለው ከፍ የሚል ይመስለኛል። እንዳልነው ነው። ለምሳሌ በትራምፕ አስተዳደር አሜሪካ ከቻይና ጋር ያላትን ግንኙነት በማዕቀቦችም የተለያዩ ታክሶችንም በመጣል የተካረረ ነገር ውስጥ ተገብቶ ነበር እና ከዛ ደግሞ ቻይናም ምስራቅ አፍሪካ ላይ ጅቡቲ ላይ ጨምሮ አሁን ጅቡቲ ላይ ያለው የጦር ሰፈር እንዲሁም ከአሜሪካ ጋር ቅርብ ቦታ የሚገኝ፣ እንደገና ወደቡ ላይም ትላልቅ አውሮፕላን ተሸካሚ ይሄ submarine ኦችን ምናምን እንትን የማድረግ የማሰለፍ ነገር ስለነበር አሁን ምስራቅ አፍሪካ ላይ ያለው ፉክክር አለና ቅድም ያልነው አሁን የጋዜጠኞችን ጩኸት ይሄ የአሜሪካም ጉዳይ በቀላል እንዳናየው የምናደርገው ይሄ ቀጣዩ ይሄ proxy war ወይ ደግሞ የእጅ አዙር ጦርነት ሜዳ ኢትዮጵያ እንዳትሆን ያስፈራል። እና ደግሞ ይህ የሚሆነው ወይ ደግሞ ይህን ሊያደርጉ የሚፈልጉት ኢትዮጵያ የተለየ ወይ ቅድስት ሀገር ስለሆነችም የሆነ ከኛ ጋርም ችግር ስላለባቸው አይደለም። ሁሉም ሀገራት ፍላጎት አላቸው። ባለፈው እንዳልኩ ነው፣ በነፃ ይመጣ ምሳ የለም። ቻይናም ብትሆን ብትረዳን ከኢትዮጵያ ካላት ኢትዮጵያን አፍቅራ ወይ ደግሞ ከኢትዮጵያ ጋር ያላት ወዳጅነት ሳይሆን የምትፈልገው ማስጠበቅ የምትፈልገው ነገር አለ። ኢትዮጵያን ከአፍሪካ ላይ ካሉት ሁለተኛ በህዝብ ቁጥር ሁለተኛ ነው። ይሄ ማለት ሰፊ ገበያ ማለት ነው። ቻይና ትላልቅ ኢንቨስትመንቶች አሏት። ይሄን የመጠበቅ አሜሪካ ደግሞ በበኩሏ ልክ እንዴት ነው ኢትዮጵያን የማስገዛት ይሄ አለ አይደለ ተመልሶ submissive የሆነ የአሜሪካን ምንድነው ድምጽ የሚያስተጋባ መሪ እና ለዛ ነው መጀመሪያ አካባቢ ለምሳሌ
እምቢተኝነቱን በተለይ በህዳሴ ግድብ ዙሪያ በተለያዩ በዚህ በጦርነቱ መውሰድ እንችላለን። አሜሪካ ቀጥታ ትዕዛዝ መሰል ነገር ስታወርድ ተቀብሎ ያንን የሚፈጽም መሪ ትፈልጋለች አሜሪካ በባህሪዋ። የቻይናን ደግሞ ስታየው ቅድም ካልካቸው በተጨማሪ አፍሪካን የመያዝ፣ የአፍሪካ ህብረት እዚህ ነው፣ መቀመጫው እዚህ ነው። ስለዚህ ኢትዮጵያን ያዝክ ማለት የአፍሪካ ህብረት ህንፃንም ማየት ትችላለህ እና ያንን ስታደርግ ሙሉ አፍሪካን የመቆጣጠር፣ ልብ የመግዛት አይነት ሀሳብ ወደዛ መሄድ።
አዎ፣ እና አሁን በተለይ አዲስ ኃይል እንዴት ነው አሁን የምስራቅ አፍሪካ የአፍሪካ ቀንድ የሚባለው፣ ሌሎች አንዳንድ ፖለቲከኞች እንደውም ሁለተኛ ዳግመኛ ይሄ Cold War የሚባለው ተመልሶ ምዕራብና ምስራቅ የመከፈል አይነት፣ ምክንያቱም እነ አሁን በፊት ዝምተኛ ምናልባት passive ሊባሉ የሚችሉ ሀገራት እነ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬት፣ ከዛ ካታር፣ ቱርክን ጨምሮ እንደዚህ ፖለቲካዊ እንትን ለምሳሌ በሊቢያ ባለው ጦርነት ላይ እነዚህ ሰዎች እጃቸው ላይ አለ። የመን ላይ ባለውም እንደዛ። So ይሄ አፍሪካ ቀንድ ላይ በኢንቨስትመንትም በጦርነትም በዲፕሎማሲም አዳዲስ ሀያሎች መጥተዋል። አሁን በፊት አሜሪካና ሌላው ዓለም የሚባለው ነገር ቀርቶ አሜሪካ አሁን ሀያላን ሀገራት እነ ቻይና፣ እነ ሩሲያ፣ ከዛ እነ ሳውዲ አረቢያ። አሁን ለምሳሌ እንደውም አንዳንድ ጽሁፎች እያየው ነበርና የሳውዲ አረቢያ ኢኮኖሚ ወይ GDP ምስራቅ አፍሪካ ላይ ካሉ ሀገራት ተደምሮ በእጥፍ ይበልጣል። So አሁን ትልቅ ኃይል እየሆነች መጥታለች። አሁን ዩናይትድ አረብ ኤሚሬትስ በሱዳኑና በኢትዮጵያና ኤርትራ ጉዳይ ለምሳሌ እንደ አደራዳሪ መቅረብ ትልቅ ይሄ በፖለቲካ እንትን አንድ ሀያል አካል ሆኖ የመምጣት ነገር አለና ከእሱ ጋር አንጻር እንዳልነው ነው። እንደ ተራ የትግራይ ጦርነት ወይ የአባይ የህዳሴው ግድብ ጉዳይ አንድ ጉዳይ አይደለም። ሰፊ ሆነ ይሄ የሀያላን እንትን መፋለሚያ መድረክ ሆኗል። ይሄ ምስራቅ አፍሪካ እንዳልነው ነው። ለምሳሌ ጅቡቲ ከ1 ሚሊዮን አካባቢ ህዝብ ያላት እንትን ይሄ ሁሉ የጦር ሰፈር፣ ይሄ ሁሉ በተደጋጋሚ ከፈረንሳይ ከአሜሪካ ትላልቅ diplomatic mission ኦች ይመጣሉ እና ይህን ሀያል ቦታ የማስጠበቅም ነው። እና ቅድም ካልነው ጋር አሁን ከሚዲያ ጋር ስንመጣ በትግራይ ጉዳይም በአባይ ጉዳይም የግብፅም የምዕራቡ ሚዲያዎች እየገፉ ያሉት ይሄን ነው። የአሜሪካን እንትን የማስፈጸም ማለት ነው። ይህን ነገር ተመልሶ ለምሳሌ እንዲሁም ኒሞ ስምረት ይላል ጠቅላይ ሚኒስትር አብይ አህመድ፣ ሳዳም ሁሴንም በሽር አልአሳድም ሙአመር ጋዳፊም አይሆንላቸውም ሲል ነበር። የሚፈልጉት ይሄ አንስቶ ከተቻለ እንደ ሀያላን መንግስት የተበተነ መንግስት ከዛ እንዳልነው ለምሳሌ ሊቢያ ላይ የሆነው አይነት ወይ ደግሞ አዎ፣ ባይሆንም ደግሞ እቺ የኢትዮጵያ ይሄ ጥቅም እንዳይኖራት ማድረግ፣ ለምሳሌ ሊቢያ ላይ እንደዛ ነው የሆነው።
የሚፈልጉትን አምጥተው ቁጭ ያደርጋሉ።
ትልቅ ነዳጅ ያለበት ሀገር ነው። አሁን እንግዲህ almost 10 ዓመት ሊሆነው ነው የሊቢያ ጦርነት። ሶሪያ ላይም እንደዛ፣ ሶሪያ ላይ የተነሳው ለምሳሌ እነ ሩሲያና እነ ቻይናም ሌሎችም ሀገራት እጃቸው ኖሮ መንግስቱን ሲደግፉ እና አሜሪካ ደግሞ ተቃዋሚ ኃይሎችን እስከ ማስታጠቅ ድረስ ሲደርሱ ይሄ natural gas እንትን ይሄ አሁን ወደ አውሮፓ ገበያ እንትን እንዲባል ነበረ ወደ ሩሲያ የሚሄደው። እና እነዚህ ነገሮች ሲደረጉ አሁን ቀጣይ የፍልሚያ ሜዳቸው የሚሆነው ኢትዮጵያ እየሆነች ይመስላል። እና እንደ ቀላል እንደ ተራ ነገር አለ just ይሄ የኛ ሀገራዊ ችግራችንን ስንፈታ ብን ብሎ ይሄዳል ብሎ ማሰቡ ሞኝነት ነው። ከዚህ በኋላ የሚቀጥል ነገር ነው የሚሆነው። ለምሳሌ የተለያዩ ሰዎች አንዳንዴ ተራ የሰብአዊ መብት ክሶችን አንስተው እስከ ማዕቀብ ሊሄዱ ይችላሉ። አሁን አሜሪካ በካርተር ጊዜ ልክ ደርግ እንደመጣ በኃይለስላሴ ጊዜ 500 ሚሊዮን ዶላር የነበረ የመሳሪያ ግዢ ስምምነት የተፈረመ የተከፈለበት ከልክለው ነበር። ምክንያቱ ምንም ሳይሆን ይሄ ወደ ሩሲያ በዛ ሰዓት በነበረው ጉዳይ ወደ ሩሲያ እየተጠጋች ስለነበረ እሱም ፍራቻ ስለነበረ እና ከዛ የስልሳዎቹ ባለስልጣናትን መገደል ሰበብ ተደርጎ ማዕቀብ ሲጥሉ ነበር። አሁን ቀጣይ በዚህ የትግራይ ጉዳይ እንኳን የኢትዮጵያ መንግስት በአንድም በሌላ አሸንፎ ቢወጣ ወይ በህዳሴውን ግድብ ሌላ incident መፈለጉ አይቀርም። እንዳልኩ ነው። የምስራቅ ይሄ ቀጠና ትልቅ እነዚህ ቅድም የጠቀስናቸው ኃይሎች መፋለሚያ መድረክ ሆኗል። ይሄ እጅ አዙር ጦርነቱና እሱ ላይም በደንብ በቃ የኢትዮጵያ መንግስት በዲፕሎማሲው በሚዲያም እዚያውም ክፍሉ ታደሰ የጠቀሳቸው ነገሮች ለትግራዩም መፍትሄ ብሎ እንዳለው የዲፕሎማሲ ጦርነቱ ለምሳሌ የኢትዮጵያን ድምጽ የሚወክሉ እንደው በኢትዮጵያዊነት ስሜት የተነሳሱ ብቻ አይደለም፣ የታሪክና የዲፕሎማሲ እውቀት ያላቸው ሰዎችን እንትን ብለን እንደው እንደ think tank group የሚባለው ይሄ የምሁራን ጉባኤ መደረግም ካለበት የመፍትሄ ሀሳቦች የሚያቀርቡ፣ እንደገና ደግሞ ይሄ አሁን የተጀመረው lobby የሚያደርጉ ሰዎች፣ የሚያሳምኑ አግባቢ ሰዎችን እንትን ብሎ በሰፊ መሰራት ያለበት ይመስለኛል።
ዘርፍ አንድ እሱን ነው ያነሳው እንደ መፍትሄ። ዘርፍ ሁለት ላይ ግን ህወሓትን ከህዝብ መነጠል የሚል ሀሳብ አንስቷል። በእርግጥ የረዥም ጊዜ ስራ ሊሆን ይችላል። ህዝቡን ወደደም ጠላም ቅርበት proximity የሚባል ነገር አለ እና ቅርብ ላለ ኃይል ሰው እንትን ሊል ይችላል እና ይሄ ሀሳብ ያስኬዳል አያስኬድም የሚለውን በሂደት የሚታይ ነው እና ከዲፕሎማሲ በተለይ ከሚዲያው ጋር በተገናኘና ዘርፍ ሶስት ላይ ደግሞ ብልህነት ያስፈልጋል። እነዚህን ዘርፍ አንድ ዘርፍ ሁለትን በተለይ አሁን ዓለም ወደ ሁለቱ እየሄደች ነው፣ ወደ ምዕራብና ወደ ምስራቅ የሚለው ክፍፍል ድጋሚ ተመልሶ በታሪክ አጋጣሚ እየመጣ ነው የሚል ሀሳብን ይዟል። እንደው እዚሁ ላይ እንደ መደምደሚያ የምታነሳቸው ነገሮች ካሉ ጠቅልለን ማለፍ ብንችል።
ምናልባት እንደ መፍትሄ ምናልባት በቀጣይ ርዕሳችን የምናነሳቸው ጉዳዮች ቢኖሩም አሁን በዚህ አሁን ሁለተኛ የጠቀስከው ሬኔ ለፎርት አሁን እንትን ሲል የጠቀሰው ነበር። ለምሳሌ 1 ለ7 የሚባል አደረጃጀት ህወሓት እዛ ትግራይ ክልል ያለ ለምሳሌ አካባቢ ሰዎችን የማደራጀት ስራ ተሰርቶ እነሱ ናቸው የጠበቁ ያሉት። አሁን ባለፈው ጠቅላይ ሚኒስትር አብይም መከላከያው የተጠቃ ነው ሲሉ ልክ የዜንም መዋቅር ሰርተው ህዝቡን የማሰር አለ አይደለ? አሁን በፊት ስልጣን በነበራቸው ጊዜ አዲስ አበባ ላይ 1 ለ5 አሰራር ተብሎ ይታወቃል ሲሰራ የነበረው ህዝብ እርስ በርስ እንዲፈራራ የማድረግ አይነት እና አሁንም እንደዛ እያደረጉ ነው የሚል ነገር ነበር። ሌላው ደግሞ እንትኖችን ጄፍ ፒርስም ሲያነሳ የነበረው አሁን ክልሎች ላይ ለምሳሌ ህጻናትን ምናምን፣ እንዲሁም አንድ ጄፍ ፒርስ ያነሳው አንድ ጥሩ ሀሳብ እንዲሁም እዛ ያለ ሰው ቤተሰብ ያለ ሰው አናግሮ ነው፣ በአማርኛ ምን ሊባል ይችላል፣ stupid አይነት እንደዛ ሁኑ፣ አዎ፣ እና እንትን እንደምታውቁ አይነት ካሳያቻቸው ለሰራዊትነት ይመለመሏቸዋል የሚል ነገር ሲያነሳ ነበርና ልክ በዚህ ልክ ታች ድረስ አዎ፣ እንደዛ ሲል ነበርና በዚህ ልክ ታች ወርደው ሲሰሩ ነበርና አሁን የህዝቡን የመጣል ጉዳይ ምናምን ጊዜ ሊወስድ ይችላል።
የማይረባ አይነት። Smart መሆናችሁን አታሳዩቸው።
ምናልባትም ቀላል እንዴት ነው ሰፊ የፕሮፓጋንዳ ስራም ላይበቃው ይችላልና ይሄ የእርቅ የምክክር ጉባኤዎችም ምናምን እነሱ ወደፊት የሚፈቱት ይሆናል። እንግዲህ እሱን ነው ማለት የምንችለው።
መልካም ተመልካቾቻችን፣ ከአርትስ ቲቪ የፊት ገጽ ፕሮግራማችን በመጀመሪያው ክፍል ሰፋ አድርገን ያየናቸውን ጉዳዮች ወደ እናንተ አደረስን። ከመሸጋገሪያዎች በኋላ ስንመለስ ወደ መጨረሻው ጉዳይ የምናነሳቸው ጉዳዮች ነው የምናልፍ የሚሆነው። አሁንም አብሮነታችሁ አይለየን፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የፊት ገጽ እንደቀጠለ ነው። ሪፖርተር በዚህ ሳምንት በእሁድ እትሙ ይዞት የወጣው ጉዳይ አለ። ይህም ጉዳይ የመከላከያ ሰራዊት ለቆ ከወጣ በኋላ የመስፋፋት ምልክቶችን ያሳየው የትግራይ ክልል ቀውስ ፖለቲካዊ መፍትሄ ይገኝለት ይሆን ሲል ጠይቋል። እንዲሁም ቢቢሲ አማርኛ በአማርኛ ገጹ በአማራ ክልል ለግዳጅ ብቁ የሆነ ወጣት ሁሉ እንዲዘምት ጥሪ ስለመቅረቡ፣ በተለይ ይሄ ግዳጅ የተባለው ከሰኞ ሐምሌ 19 2013 ዓ.ም ጀምሮ ነው በክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር ጥሪ የቀረበው ማለት ነው። ከመጀመሪያው ጉዳይ ስንጀምር የመከላከያ ሰራዊት ለቆ ከወጣ በኋላ ፖለቲካዊ መፍትሄ በዛ አካባቢ ይገኝለት ይሆን ብሎ ሰፋ ያለ ትንታኔን ዘገባን ይዞ ወጥቷል ሪፖርተር። በተለይ በዚህ ዘገባው ላይ እዛ አካባቢ የነበረው መጀመሪያ የተወሰደው ይሄ የተኩስ አቁም ስምምነት በተናጠል የተወሰደው ምን ያህል ውጤታማ ነበር የሚሉ ሀሳቦችን ከማንሳት ይጀምርና የሰላምን የድርድርን ፖለቲካዊ መፍትሄ፣ ምክንያቱም የኢትዮ ኤርትራን ጦርነት እንደ ምሳሌ ያነሳና 30 ዓመታትን ከመገንጠሉ በፊት ከኢትዮጵያ ጋር በተለያዩ ውጊያዎች ብዙ ንብረት ወድመዋል። በተለይ የማይተካ የሰው ኃይል ያለቀበት ቦታ መሆኑን ያነሳል። ከዚህም ይህንንም ጠቅላይ ሚኒስትሩ እንደገለጹት አንስቶ እነዚህ ነገሮች ትንተና ከተወሰደ በኋላ ወደ መከላከያ ኃይሉን ሰራዊቱን የማስወጣት እርምጃ እንደተወሰደ ያሳያልና እስቲ እዚህ ጋር የምትለው ነገር ካለ።
አሁን ትናንትና እንግዲህ የአማራ ክልል ብሔራዊ ክልላዊ መንግስት ከዚህ በፊትም እንደዚህ አይነት ጥሪዎች ቀርበው ነበረ። ወጣቶች ወደ ምንድን ነው ወደ መዋቅሮች፣ ወደ ደህንነትና ወደ ፖሊስ መዋቅሮች ምናምን ግቡ፣ የተማሩ ሰዎች ግቡ የሚል ጥያቄ ተነስቶ ነበርና አማራ ክልል ብቻ ሳይሆን የተለያዩ ክልሎችም ደግሞ እንዲሁም አሁን ሁለተኛ ዙር ራሱ እየላኩ ያሉ ክልሎች አሉ፣ እነ ደቡብ ክልልን ጨምሮና እዚህ ጋር የተነሳው ነገር ነበርና አሁን በጣም በተደጋጋሚ በተለይ ከዚች ከመንግስት ካወጀው የተናጠል የተኩስ አቁም በኋላ እየተነሱ ያሉ የሰላም እና የድርድር ሀሳቦች አሉ። Even ከመንግስትም አካላት አንጻር እንዲሁ ለሰላም ጥሪ መልስ ስጡ የሚል ነገሮች ሲነሱ ሃይማኖት አባቶችም እንዲሁ ይሄ ነገር የሚያሳየን እንዳለው ነው። አሁን ከዚህ በኋላ አሁን ባለው መልኩ እንደ ኢትዮጵያ ሕዝብ እንደ ሕዝብ እንደገና አካባቢ ላይ ያሉ ኃይሎችም ወደ ሰላም ወደ ድርድር መምጣት እንዳለብን፣ ምክንያቱም አሁን ይሄ ግጭት ተመልሶ የፌዴራል መንግስቱ ከወጣ በኋላ የያዘው መልክ አለ። በክልሎች መሀል ሆኗል ነገሩ። የህወሓት ኃይሎችም የሚዝቱት አማራ ክልል ላይ ነው። የአማራ ክልልም ደግሞ መንግስት
ከዛም አልፎ ወደ ህዝብ ህዝብ ለህዝብም ሆኗል።
አዎ፣ በዚህ ነገር እንዲሁም ምናልባት የትግራይ ክልል የቀድሞ ፕሬዚዳንት የነበሩት ያው ደብረ ጽዮን ያነሱት ነገር ነበር። ህዝቡ የህዝብ ጦርነት ነው፣ ሁሉም እንትን ይሳተፋል ሲል ነበር። ከዛ በኋላ መቀሌ ልትያዝ ስትል እነ ጌታቸው ረዳ እንዲሁ ህዝቡ በጩቤ ጭምር መብታችሁን አስከብሩ ሲሉ ነበር።
እና ያው እንግዲህ ማንጀመሪያው ጨዋታው ማንጀመሪያው ሳይሆን እንዲሁ ነገሩ ከመጀመሪያውም የዚህ አይነት መልክ እንዲይዝ ሲፈለግ ነበርና አሁን ለዚህ ነገር እኛ እንዴት ነው እኛ ራሳችን አሳልፈን እየሰጠን ያለን ይመስለናል። እነሱ በሚፈልጉት መልክ እንደሚፈልጉት እየሆነን ያለ ይመስለኛል። ልክ ጦርነቱን ወደ ህዝብ የማዞር፣ ለምሳሌ የህወሓት ኃይል ጦርነቱ በጀመረበት ሰሞን ወደ ኤርትራና ወደ አማራ ክልል ሮኬቶች ሲያስወነጭፍ እንዲህ አይነት መልክ እንዲይዝ ተፈልጎ ነበረ። ከዛ በተደጋጋሚ የሚያነሳቸው ክሶች አሉ። ለምሳሌ ሆን ተብሎ civilian ን ወይ ደግሞ ምንድን ነው ንጹሐን ዜጎችን ከለላ የማድረግ በተለያየ መንገድና ይሄን መንገድ እነሱ ፈልገውት ነበር።
ንጹሐንን
አሁን እየተደረገ ያለው ምናልባት ባለማወቅም ጭምር እንዴት ነው ለእነሱ ጨዋታ የመውደቅ አይነት ነገር፣ እነሱ በሚፈልጉት ሜዳ የመጫወት አይነት ነገር እየሆነ ነው። በዚህ ጉዳይ ምናልባት መነሳት ያለበት አሁን አማራጩ እሱ ነው ወይ? ቅድም ሳነሳልህ ነበርኩ ስናወራ፣ እንዲሁም አሁን ዓለም ላይ ያሉ ጦርነቶች፣ ግጭቶች 60% በላይ 10 ዓመትና ከዛ በላይ ያስቆጠሩ ናቸው። በዚህ መልኩ የመጡ ጦርነቶች ማለት ነው። እንደነዚህ አይነት ነገሮች ምንም ስለሆነ አይደለም። ለምሳሌ ደጋግመን ስናነሳቸው የነበሩ ሀገራት አሉ። ሁሌ ግጭት አካባቢ መነሻ የሆኑ አካባቢዎች አሉ። ከኢትዮጵያ የተለየ ሁኔታ ውስጥ ስለነበሩ አይደለም እንደዛ የሚሆኑት፣ ወይ እኛ የተገለጠልን እነሱ የጠፋቸው እውነት ስላለም አይደለም። ለዚህ ነገር መፍትሄ አሁን ትናንትና የተነሳው የክተት አዋጅ ነገሩን ካለው በላይ ነገር ከሆነው በላይ የሚለጥጥ ነው። ምክንያቱም የተለያዩ ክልሎች ኃይላቸውን እየላኩ ነው። ከዚህ በተጨማሪ ነገሩን ወደ ህዝብ አውርዶ ወደ ህዝብ ማድረግ ምናልባት አንድ ለተራዘመ ግጭት፣ ሁለተኛ ደግሞ ለታሪክ ጠባሳም የሚያቆይ ነገር ነው። ይሄ ደግሞ ልክ አሁን በተለይም በአማራ ክልል የደህንነትም የሲቪል መሪዎች አንጻር በኩል እየታየ ያለው ነገር ልክ ይሄ ነገር እንደማያልፍ፣ ነገ እንደማይመጣ፣ ለምሳሌ ከ40 ዓመት በኋላ ታሪክ እንደማይሆን አይነት ነገር ነው ተደርጎ አሁን የጦርነት ነጋሪቱም እና መብረድ አለበት፣ አሁን መስከን አለበት። ሪፖርተር ላይ አሁን የተነሳው አንድ ምሁር አናግሬያለሁ ብሎ ያነሳቸው የተኩስ አቁም ተናጠል ተኩስ አቁም ታውጆ ከመቀሌ ከመውጣቱ በፊት ምሁራንን ሰብስቦ አማክሮ ነበር። አንድ ይሄ ነገር ነገሩ ቀድሞ የታሰበበት እንደሆነ የሚያስረግጥ ነገር ነው የሚሆነው። ሲቪል ሰዎችም ምሁራንም ተወያይተውበት እንደነበር እዛ ላይ ለምሳሌ አሁን አዋሳኝ ላይ ያሉ አካባቢዎች ላይ የተነሱ ከጠቅላይ ሚኒስትር አብይ አህመድ በኩል የተነሱ አማራጮች ነበሩ። ለምሳሌ ወጥተን በህገ መንግስታዊ የሆነ አማራጭ መፈለግ የሚል፣ እሱን በጊዜ የነበሩት የአማራ ክልል ተወካዮች አልተቀበሉትም ነው ያሉት ምሁሩ፣ ማን እንደሆነ ስማቸው ባይጠቀስም። ከዛ ሁለተኛው አማራጭ ደግሞ ከሌሎች ክልሎች የተውጣጡ ሰዎች የሲቪል መንግስት ቦታውን እንዲያስተዳድሩ፣ እሱንም አልተቀበሉም የሚል ነገርና አሁን ይሄን ነገር እንደው ይሄን ካነሳ ነው በጠቅሉ like ምን ማለትስ ነው?
ተቀባይነት አላገኘም
Like ነገሩ የፌዴራል መንግስቱ አማራጭ ባቀረበ ሰዓት ያው ምናልባት አሁን ልክ ባለው ሁኔታ ይሄ upper hand የሚባለው ላይ ከፍ ያለው እጅ እንዳላቸው፣ ምክንያቱም የመንግስት ድጋፍ አላቸው፣ የክልሎች ድጋፍ አላቸው፣ ጦርነት እየተዘመተባቸው እንደሆነ ስለሚታወቅ ይሄኛውን ምንድነው እንደ leverage ወይ ደግሞ እንደ ማስገደጃ እንደ መጠምዘዣ ይዘው ካልሆነ በስተቀር እንዲሁም አሁን ለምሳሌ even በአዲስ አበባ ለምሳሌ ከ97 ምርጫ በኋላ የነበረ የባላደራ መንግስት ነበር። የእሱ አይነት ነገር ማቋቋም ይችላል። አሁን ላሉት ምናልባት immediate የሚባለው ወይ ደግሞ ቀጥተኛ የሆነ መፍትሄ እሱ ይመስላል። ምክንያቱም እዚህ ቦታ የዛሬ ሳምንትም በነበረው ፕሮግራማችን አንስተናል። መፋጠጥ ነው የሚሆነው። ይሄ military stand off ነው የሚሆነው። እነዚህም ህዝብ ነው የሚያሰልፉት፣ በዚህኛው በአማራ ክልል ወገን ያሉትም የህወሓት ኃይሎችም ደግሞ እንግዲህ እንደምናየው ህጻናት ሳይቀሩ እንኳን እያሰለፉ ነው። So እንግዲህ የትግራይም የአማራ ህዝብም እንግዲህ ምናልባት ሞቶ ማያልቅ አይነት ህዝብ እስኪመስል ድረስ እንደዛ ነው የተደረገ ያለው። So ምናልባት ቀጥተኛ መፍትሄ በዛ ምክክሩ ላይ ተነሳ የተባለው አሁን እንደ ባላደራ መንግስት ወይ ደግሞ ከሌሎች የፌዴራል መንግስቱ ቦታውን እስከ ቀጣይ ነገሩ እስኪበርድ ህዝበ ውሳኔ እስኪደረግ ይሄ ፖለቲካዊ መፍትሄ ሊሆን የሚችለው እሱ ነው። እና ምናልባት አንደኛው የሚነሳው እሱ ነው። ሁለተኛው ደግሞ ከመግለጫው ላይ ምናልባት ትናንትና የህወሓት ደጋፊ ኃይሎች በቃ እንደው ሰርግና ምላሽ የሆነላቸው ነገር ነበር። የአማራ ክልል ርዕሰ መስተዳደር ሲናገሩ በስህተት ይሄ ህዝብ የአማራ ህዝብ ጠላት ነው ብለው ምናልባት ህወሓትን ለማለት ነው of course ተደርጎና ከዛ በኋላ የወቅታዊ ጉዳዮች ማጣሪያ ደግሞ ያ የተጠቀሰው እንደዚህ ሲጠቀስ የትግራይ ህዝብ ሲባል ህወሓት ኃይል ነው እንጂ ህዝቡን አይደለም የሚል ነገርና
ቀድሞ መውጣት አይችልም ነበር።
አዎ።
ምናልባት ቀጥታ ስርጭት ካልሆነ በተቀርጾ የሚተላለፍ መልእክት ከሆነ ቀድሞ ማውጣት ይቻል ነበር። ይሄ ነገር አንዴ ከሾለከ፣ አንዴ ከወጣ በኋላ፣ ሰው ጋር ከደረሰ በኋላ መልሶ ማስተባበል አንደኛው መፍትሄ ሊሆን ይችላል፣ ግን ዘላቂ የሚያመጣ መፍትሄ ላይሆን ይችላል።
በዚህ ጉዳይ ሲጀመር የሆነ ምንድነው አሁን ይሄ አሁን እየተሰራ ያለው ይሄ damage control የሚባል አይነት አለ አይደለ? እሳቱን እንትን የማጥፋት፣ እሳቱን አለመፍጠር ነው መጀመሪያ መፍትሄው። እንደዚህ አይነት እድል አለመስጠት በዚህ ጉዳይ እንዳለው ነው። ለምሳሌ ከዓለም አቀፍ ሚዲያዎችም እነሱም እየሰሩ አሁን የህወሓት ኃይሎች አሁን አንድ ሪፖርት እያየው ነበርና ከጦርነቱ ጀምሮ በመጀመሪያው ባሉት 3 ወራት አዳዲስ ወደ 3000 የትዊተር አካውንቶች በህወሓት ኃይሎች ተከፍተው አዳዲስ ማለት ነው እንግዲህ በዚህ ልክ ዘመቻ እንትን ሲሉ ነበር። እና እነዚህ ሰዎች አሁን ትናንትና ምናልባት ማህበራዊ ሚዲያ ላይ ይሄን ነገር በቃ እንደ ትልቅ ነገር እየተረጎሙ ለዓለም አቀፍ ሚዲያዎች፣ ለዓለም አቀፍ ተቋማት እና ተመልሶ ይሄኛውን እንትን ከማለት ምንድን ነው ይሄ እንዳልኩ እሳት የማጥፋት ስራ ከመስራት እሳቱን መጀመሪያ አለመፍጠር ነው አንድ። ሁለተኛ ደግሞ ክፍተት አለመስጠት በዚህ ጉዳይ ብቻ አይደለም፣ በሁሉም ጉዳይ። ኢትዮጵያ መንግስት አሁን ለምሳሌ አሁን የጋዜጠኞችን እንቅስቃሴ ገድባል ምናምን ይባላልና የጋዜጠኞች እንትን የሚባለው አሁን ስለ afford ማድረግ ስለማንችል ነው። አንድ ጋዜጠኛ ሞቶ ያለውን አሁን ዓለም አቀፍ ቦታ ላይ ያለውን ክስና ወቀሳ እንትን ስለማይችል አሁን እንደዚህ አይነት ነገር እንደሚደረግ ምናምን ጽፈው ነበር። አሁን እነ ጄፍ ፒርስም ጨምሮና እሱን መሰራት ካለበት በስርዓት የተጠና ህጋዊ የሆነ even ንግግራቸውም ተጠንቶ መዘጋጀት በጽሁፍ መልክ መዘጋጀት ያለ እና ምናልባት እንደ መጨረሻ ሀሳብ ይህ ነገር እርስ በርስ ጦርነት እየሆነ ነው።
በጽሁፍ መልክ ተዘጋጅቶ
ህዝብ ለህዝብ የሚያቋስል ነገር ሆኖ ያልፋልና የሲቪል ጦርነት ደግሞ እንደዚህ እርስ በርስ ጦርነት ደግሞ አሸናፊም ተሸናፊም የለውም። በቃ ከዚህ በፊት ሁሌ እንደምነው ለምሳሌ ኢትዮጵያ ህዝብ ከኤርትራ ጋር ጦርነት ገብተን እንግዲህ 20 ዓመት ሙሉ እንደው እንኳን ሌላው ቢቀር እንኳን በዘፈን እንኳን እንደዚህ እንደዚህ አስመራና አዲስ አበባ እየተባለ ሲዘፈን የተኖረው ተመልሶ ይሄ ነገር እንዳይመጣ እንዴት ነው ተመልሶ ምንድነው አሁን ባለፉት 20 30 ዓመታት ውስጥ የህወሓት ኃይል ደርግን አሸነፍኩ ብሎ ሲፎክር የሚነሱ ነገሮች ነበሩ። እርስ በርስ ጦርነት ነው፣ ያም የሞተው ኢትዮጵያ ነው፣ ይህም የሞተው ኢትዮጵያ ነው የሚል ነገር አሁን ተመልሶ ትርክቶቹ ደግሞ ያህን መልክ እየያዘ ነው። ልክ የአሸናፊና ተሸናፊ ወገን እና ደግሞ አንድ የበለጠ ኢትዮጵያዊና አንድ ያነሰ ኢትዮጵያዊ እንዳለ አይነት ነገር እና በተለይ በአማራ ክልልና በሌሎችም የፌዴራል መንግስቱ ላይ ያሉትም በጠቅላይ ሚኒስትሩ እና በዙሪያ ባለው አማካሪዎች ላይ እንደዚህ አሁን በተደጋጋሚ አንዳንዴ ይሄ ምላስ አዳልጧቸውም ምናምን ይሆናልና የሚነገሩ ንግግሮች ግን ያኛውን ጠርዝ የበለጠ የሚገፋ ነገሮች እየሆኑ መጥተዋልና እነሱን ቀድመን መቆጣጠር ያለብን ይመስለኛል እንደ መፍትሄ።
መልካም፣ እንግዲህ ጉዳዩን ጠቅለል አድርገን ስናየው በተለይ የሰላምና ድርድር የፖለቲካ መፍትሄዎች ዋነኛ መፍትሄ ናቸውና ግን ብዙ አማራጮች አሉ የተቀመጡ። የትኛው ሁለቱንም ወገን እኩል የማስማማት፣ እኩል እንኳን ባይሆን በተወሰነ መልኩ የማስማማት ጉዳይ አለ የሚለው ላይ ማተኮር ያስፈልጋልና በተለይ ጉዳዩ ከፖለቲካዊ ጉዳይ አጀንዳነት አልፎ ወደ ህዝብ ለህዝብ፣ ህዝብን ከህዝብ ጋር የሚያቃቅር ጉዳይ ሲሆን ለሀገርም እጅግ ኪሳራ ነው ብለን እናስባለን። ተመልካቾቻችን፣ የዛሬው ከአርትስ ቲቪ ሲተላለፍላችሁ የቆየው የፊት ገጽ ፕሮግራማችን የተለያዩ ጉዳዮችን የህትመት ውጤቶችን እየዳሰሰ ከእናንተ ጋር ቆይታ አድርጓል። አብነት ታምራትና ዳዊት ብርሃኑ አብረናችሁ ቆይታ አድርገናል። እስከ ሳምንት ድረስ መልካም ሳምንት።